አመሰግናለሁ ትዕግስት። እንግዲህ ቀደም ሲል ለማንሳት እንደሞከርሽው እንግዲህ የሀገሪቱን አጠቃላይ የጤና ወጪን በተመለከተ ዛሬ የጤና ሚኒስቴር በዚህ በስካይላይት ሆቴል ለህብረተሰቡ ይፋ አድርጓል ማለት ነው። ይህም ባለፈው 2013 ዓመተ ምህረት ነበረ በተለይ የጤና ሚኒስትሯ ዶክተር ሊያ ታደሰ በተገኙበት አጠቃላይ የጤና ወጪ ጥናትን በይፋ ያስጀመሩት የነበረው እና ከዛ በኋላ የጥናት ምርመራ ካደረገ በኋላ፣ የተለያዩ ምርመራዎችን ካደረገ በኋላ የጥናቱን ግኝት ዛሬ ይፋ አድርጓል። በዚህም አጠቃላይ የሀገሪቱ የጤና ወጪ ማለት ነው 127.5 ቢሊዮን ብር ስለመድረሱ ነው የተገለጸው። ይህም እንግዲህ የሚያሳየው በተለይ ደግሞ ባለፈው 2009 ሰባተኛው የሀገር አቀፍ ወይም ደግሞ የሀገሪቱ የጤና ወጪ ጥናትን ተንተርሶ የተገኙ ግኝቶች ነበሩ። በዛ ግኝት የሀገሪቱ አጠቃላይ የጤና ወጪ 72.1 ቢሊዮን ብር ነበረ። አሁን ግን ባለፉት 3 ዓመታት ማለት ነው የ17.1% ጭማሪ በማሳየት አጠቃላይ የሀገሪቱ የጤና ወጪ 127.5 ቢሊዮን ብር ደርሷል ማለት ነው። ከዛም ባለፈ ጥናቱ ያገኛቸው ግኝቶች ምንድን ናቸው? የነፍስ ወከፍ የጤና ወጪስ ምን ያህል ነው የሚለውን ነው። በዚህም ላለፉት 3 ዓመታት የነበሩትን ሁነቶች ካጠና በኋላ አጠቃላይ አሁን ላይ የነፍስ ወከፍ የጤና ወጪ 33.21 የአሜሪካን ዶላር ስለመሆኑን የተገለጸው በ2009 ማለት ነው የነበረው ማለት ነው፣ በሰባተኛው የሀገሪቱ የጤና ወጪ ጥናት በተገኘው ግኝት መሰረት ማለት ነው። አሁን ላይ ግን ይሄ ወደ 36.4 የአሜሪካ ዶላር ከፍ ብሏል ማለት ነው። ይህም የ9.3% ጭማሪ እንዳሳየም ነው የተጠቀሰው። ይሄ በዚህ አንጻር ሲታይ እንግዲህ የሀገሪቱ የጤና ስርዓት ላይ የሚፈሰው ሀብት ማለት ነው ወይም ደግሞ ከሚገኘው የሀብት ግኝት ባሻገር የሚወጣውም ወጪ በአግባቡ ጥቅም ላይ እንዲውል ከሚደረገው እንቅስቃሴ አንጻር ጥሩ እድገት ያሳየ ስለመሆኑ ነው የተገለጸው። ይሁንና የዓለም አቀፍ ጤና ድርጅት ካስቀመጠው ለነፍስ ወከፍ ከተቀመጠው የጤና ወጪ አንጻር ግን ይሄኛው አሁንም ዝቅተኛ እንደሆነና ኢትዮጵያ አሁንም ከዛ ግብ ለመድረስ እንዳዳገታት ወይም ገና እንደሚቀራት ስራዎች መስራት እንደሚያስፈልጋት ይጠቀሳል። እንግዲህ የዓለም አቀፍ ጤና ድርጅት ያስቀመጠው ቢያንስ በአመት የአንድ ሰው ወይም ደግሞ የነፍስ ወከፍ የጤና ወጪ ቢያንስ 86 የአሜሪካ ዶላር መሆን እንዳለበት ያስቀምጣል። የኢትዮጵያ ግን አሁን ላይ 36.4 የአሜሪካ ዶላር ነው። ኢትዮጵያን ከሌሎች በተመሳሳይ እያደጉ ካሉ ሀገራት ጋር ስናነጻጽራትም ገና የ43 የአሜሪካ ዶላር ቅናሽ ያሳያል ወይም ደግሞ ከ43 የአሜሪካ ዶላር በታች እንደሆነችም ይታያል እና ስለዚህ በጤና ዘርፉ ላይ አሁንም መሰራት እንዳለበት የሚያሳዩ ነገሮች አሉ ነው የተባለው። ይሄ እንግዲህ የጤና ወጪ ጥናት በዋናነት የሚያስፈልገው ለሀገሪቱ የጤና ዘርፍ የሚወጣው ወጪ ወይም ደግሞ የሚገኘው የሀብት ስብስብ ወይም ደግሞ የሀብት ግኝት ከተለያዩ ተቋማት፣ ከተለያዩ ዶነሮች ወይም ደግሞ ለጋሾች እንዲሁም ከመንግስት እንዲሁም ከህብረተሰቡ የሚሰበሰብ ሀብት ከመሆኑ አንጻር ይህ ሀብት ወዴት እየሄደ ነው፣ ለምን ነገሮችስ ወጪ እየተደረገ ነው የሚለውን ለመመርመርና በቀጣይም ዘርፉን ለማስተካከል ወይም ደግሞ የተሻለ ውጤት እንዲያገኝ ለማድረግ የሚረዳ እንደሆነም ይጠቀሳልና ስለዚህም ነው እንግዲህ ይሄ የጤና ወጪ ጥናት የተደረገው። በዚህም የጤና ወጪ ጥናት መሰረት እንግዲህ አሁን ላይ ሀገሪቱ 127.5 ቢሊዮን ብር ደርሳለች ወጪዋ ማለት ነው። ይሄ የተሻለ እንደሆነ ቢታይም አሁንም ግን ገና የሚቀሩ በርካታ ስራዎች እንዳሉ ነው የጠቀሱት። በተለይ ከግለሰብ የሚወጣው ከኪሱ አውጥቶ የሚያደርግበት ወይም ደግሞ የሚያወጣው ወጪ፣ ለሕክምና የሚያወጣው ወጪ አሁንም ከፍተኛ እንደሆነም ነው እየተጠቀሰ ያለው። እንደ ዓለም ጤና ድርጅት የሚቀመጥ ተመን አለ። ከህብረተሰቡ የሚሰበሰብ ወይም ከኪሱ አውጥቶ የሚታከምበት ወጪ ቢያንስ ከ20% ባይበልጥ መልካም ነው የሚል ያስቀምጣል። አሁን ላይ ግን በጥናቱ መሰረት የተገኘው ወደ 45% ነው እንግዲህ ከህብረተሰቡ ኪስ ለሕክምና እያወጣ አጠቃላይ የጤና ወጪው ላይ ግብዓት የሚያደርገው ማለት ነው። ስለዚህ ይሄኛውን መስተካከል እንዳለበት የሚያሳይ ነው። ስለዚህ በአጠቃላይ እነዚህ ነገሮች ላይ ስራዎች መሰራት እንዳለባቸውም ነው የተጠቀሰው ማለት ነው። እንግዲህ በዚህ በስምንተኛው ዙር የጤና ወጪ ጥናት መሰረት ማለት ነው የ2012 በጀት ዓመትን በተመለከተ ኦዲት ተደርጎም ነበረ። ከኦዲትም በኦዲት በሚደረግበት ጊዜ ማለት ነው ከተለያዩ ነገሮች መረጃዎች ተገኝተዋል። በተለይ ከገንዘብ ሚኒስቴር እንዲሁም ደግሞ ከጤና ዘርፍ ካሉ አካላት እንዲሁም ከለጋሽ ድርጅቶችና ከግል የጤና ዘርፉ ካሉ አካላትም እንደዚሁ መረጃዎች ከተሰበሰበ በኋላ ነው ይሄ ውጤት ይፋ የተደረገውና ስለዚህ አሁንም በአጠቃላይ መሰራት ያለባቸው ስራዎች እንዳሉ ይሄ ለስምንተኛ ጊዜ የተደረገ የጤና ወጪ ጥናትም እንደሆነ ተጠቅሷል። ስለዚህ ካለፉት ጊዜያት በተሻለ፣ በተለይም ከሰባተኛው የጤና ወጪ ጥናት በተሻለ ይሄኛው ስምንተኛው የጤና ወጪ ትልቅ አካሄዶችን እንደሄደና ትልቅ መንገዶች፣ ረጅም መንገዶችን እንደተጓዘም ያነሳሉ። ይሄም አንዱ በተለይ ከኮቪድ ወረርሽኝ መከሰት ጋር ተያይዞ ያለፉት 6 ወራቶች ይሄ ጥናት ተግባራዊ መደረግ ከጀመረ በኋላ የኮቪድ ወረርሽኝ 19 የኮቪድ ወረርሽኝ በተከሰተበት ያለውን ሁኔታም ወጪ ምን ይመስላል የሚለውንም ያካተተ ከመሆኑ አንጻር ስለዚህ የተሻለ የጥናት ስርዓቶችን የተካሄዱበት እንደሆነም ነው የተጠቀሰው። በቀጣይም እንግዲህ በሚኖሩ በተለይ የጤና ዘርፉ ላይ መንግስት ማሻሻል የሚፈልጋቸው ነገሮች ካሉ ይህ ጥናት እንደ ግብዓት ሊጠቅም እንደሚችልም ነው የተጠቀሰው። እንዲሁም ደግሞ ከጤና ሚኒስቴሩም ባለፈ ሌሎች የዩኒቨርሲቲዎችና የምርምር ተቋማት ይህንን የጥናት ግኝት ተጠቅመው ለዘርፉ ወይም ደግሞ ለጤና ዘርፉ ግብዓትን እንዲያቀርቡ፣ ለማሻሻልም ዘርፉን ለማሻሻልም እንዲረዱ የሚያደርጉ ነገሮችን ለማከልም ይጠቅማቸዋል ሲልም ነው የጠቀሰው ማለት ነው። ስለዚህ በአጠቃላይ ዛሬ በስካይላይት ሆቴል የነበረው ሁነት ይህንን የጤና ወጪ ሽፋን፣ በሀገሪቱ አጠቃላይ የጤና ወጪ ሽፋን ምን ይመስላል የሚለውን ይፋ ያደረገ ነው ማለት ነው። በምሽቱ የፋና 90 ሽፋናችንም ይህንን ጉዳይ በዝርዝር ልንመለከተው የምንችለው ይሆናል ማለት ነው። ትዕግስት፣ በእኔ በኩል ያሉት መረጃዎች እነዚህ ናቸው።